ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የተሻለ ማንነት እንዲኖረን ከሚያደርጉ ምክሮች መካከል 14ቱን ጀባ እንበላችሁ። አንደኛ፣ ምንጊዜም ካለህበት የትምህርትና የእውቀት ደረጃ ከፍ ለማለት ሞክር። ሁለተኛ፣ ሚስጥርህን ለራስህ ብቻ ደብቀህ ያዝ። ከልፍለፋና ከክርክር ራስህን አርቅ። ሶስተኛ፣ ጥፋት በምታጠፋበት ጊዜ ብቻ እንጂ ተደጋጋሚ የሆነ ይቅርታ አትጠይቅ። አራተኛ፣ በተፈጥሮህ ሁን። ሰዎች ላይ ተጽዕኖ መፍጠር ከሚወዱ ሰዎች ጋር አትመደብ። አምስተኛ፣ ራስህንና የፈጸምካቸውን መልካም ተግባራት አትናቅ። ለሌላም ሰው አሳንሶ እንዲመለከትህ አትፍቀድ። ስድስተኛ፣ ማንንም ሰው አትለምን። የሰው ልጅ ክብር በገንዘብና በቁሳቁስ የማይለካ ትልቅ ሀብት ነውና። ሰባተኛ፣ አብዛኛውን የህይወት ውሳኔዎችህን ራስህ ምረጣቸው። ካንተ ውጪ ስለ ራስህ ሊያስብልህ የሚችል ሰው የለምና። ስምንተኛ፣ ህይወትን ተጨባጭ ላይ ባለው ሁኔታና በፈገግታ ተመልክታት። በራስህ የተለየህ ሁን እንጂ ሰዎችን አትከተል። ዘጠነኛ፣ ጥንካሬና ኃይለኝነት ፍትሃዊ በመሆን እንጂ አምባገነን በመሆን የማይገኝ መሆኑን አስታውስ። አስረኛ፣ የጊዜህን አሳሳቢነት አትዘንጋ። በማይሆን ዛዛታና የውሸታሞች ቅዠት በመስማት አታጥፈው። 11ኛ፣ ብዙ ከማውራት ይልቅ ብዙ አዳምጥ። ስለ ግል ህይወትህም ብዙ ጊዜ ከማውራት ተቆጠብ። 12ኛ፣ ያገኘውን ሁሉ መውሰድና መጠቀም አይኖርብህም። ላንተ የሚጠቅምህንና መልካምን ነገር ለመስራት የሚረዳህን ብቻ ውሰድ። 13ኛ፣ የተሻለ ህይወት መኖርና የምትፈልገውን ነገር ማሳካት ትችላለህ፣ ይገባሃልም። ነገር ግን ይህ ባንዴ የሚሆን ነገር ሳይሆን በራስህ ጥረት የምታሳካው ነገር ነው። 14ኛ፣ ከሌሎች ሊያጋጥሙ የሚችሉ እንቅፋቶችን ጠብቅ። ሊያበሳጩህና ሊረብሹህ ለሚችሉ ነገሮች ትኩረት ሳትሰጥ ለማለፍ ሞክር። መልካም ስብዕና ከስልጣን በላይ ስልጣን፣ ከሀብት በላይ ሀብት፣ ከቁንጅና በላይ ውበትና ማራኪነት ያለው ሀብት ነው። መልካም ስነ ምግባር አጣጥመውት የማይጠገብ፣ አኝከውት የማይደቅ፣ ረግጠውት የማይጎረብጥ፣ ሳይናገር ማዘዝ የሚችል፣ አብሮ ያለ የሚናፈቅ፣ ሲለዩት የማይረሳ አስገራሚ ነገር ነው። መልካም ስነ ምግባር ስልጣኑ ቀልብ ነው። ክብሩ ከራስ በላይ የደስታ ንጣፍ፣ የስኬት በር ነው። መልካም ስነ ምግባር ለሌሎች ሲመክሩት የሚቀል፣ ለራስ ሲይዙት የሚከብድ፣ ከሱቅ የማይሸመት፣ ከዘመድ የማይለምን ተወዳጅ የሚያደርግ፣ የመጪውን ዓለም ሚዛን የሚያከብድ ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ስለ መልካም ስነ ምግባር ሲናገር እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም። ወመን ተዘካ ፈኢነማ የተዘካ ሊነፍሲህ። የተጠራራም ሰው የሚጠራራው ለራሱ ብቻ ነው። ሱረቱ ፋጢር አንቀጽ 17። ወቁሉ ሊናሲ ሑስና፣ ለሰዎችም መልካምን ተናገሩ። ሱረቱል በቀራ አንቀጽ 83። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ወኢን አሰእቱም ፈለሃ። መልካም ብትሰሩ ለነፍሶቻችሁ መልካምን ሰራችሁ፣ መጥፎንም ብትሰሩ በእነርሱ በነፍሶቻችሁ ላይ ነው። ሱረቱል ኢስራ አንቀጽ 7። ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير. ጉንጭህንም በኩራት ከሰዎች አታዙር፣ በምድር ላይ ተንጠባረህ አትሂድ፣ አላህ ተንጠባራሪን ጉረኛን ሁሉ አይወድምና። በአካሄድህም መካከለኛ ሁን፣ ከድምፅህም ዝቅ አድርግ፣ ከድምፆች ሁሉ አስከፊው የአህዮች ድምፅ ነውና። ሱረቱ ሉቅማን አንቀጽ 18 እና 19። وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم. ለባሮቼም በላቸው ያችን መልካም የሆነችን ቃል ይናገሩ። ሱረቱል ኢስራ አንቀጽ 53። فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك. ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበደረቅም በሆንክ ኖሮ ከዙሪያህ በተበተኑ ነበር። ሱረቱ አሊ ዕምራን አንቀጽ 159። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ መልካም ስብዕና እንዲህ ይላሉ። እኔ መልካም ስነ ምግባሮችን ለማሟላት ነው የተላኩት። አሕመድ ዘግበውታል። ከመልካም ስነ ምግባር የበለጠ የትንሣኤ ወይም የቅያማ ዕለት በሙእሚን ሚዛን ላይ መልካም ሆኖ የሚከብድ ነገር የለም። አላህ ባለጌና አነብናቢ ሰውን አይወድም። ትርሚዚ ዘግበውታል። ሙእሚን በመልካም ስነ ምግባሩ ቀን የሚጾሙትን ሌሊት በሰላት የሚቆሙትን ሰዎች ደረጃ ያገኛል። አቡ ዳውድ ዘግበውታል። አብዛኛውን ሰው ጀነት የሚያስገባው ነገር ምንድን ነው ተብለው ሲጠየቁ አላህን መፍራትና መልካም ስነ ምግባር ናቸው ብለው መለሱ። አብዛኛውን ሰው እሳት የሚያስገባውስ ሲባሉ አፍና ብልት ናቸው አሉ። ትርሚዚ ዘግበውታል። ስለ መልካም ስነ ምግባር ታላላቅ ሰዎች የሚከተለውን ብለዋል። አብዛኛውን ጊዜ መልካም ሥራ ሲሰሩት ይከብዳል፣ ኋላ ላይ ግን ይጣፍጣል። አቀበት ወይም ዳገት የሚወጣ ሰው በመካከል ላይ አይሰማውም ሲጨርስ እንጂ። ክፉ ሥራ አብዛኛውን ጊዜ ሲሰሩት ይጥማል፣ ኋላ ላይ ግን ይከነክናል። ከገደል ጫፍ ላይ የወደቀ ሰው መሬት እስኪደርስ ድረስ ምንም የህመም ስሜት አይሰማውም። የሰው ልጅ በቀላል ወጪ የሚያገኘው በጣም ቆንጆ ውበት ፈገግታ ብቻ ነው። ጥሩ ሰው ለመሆን ፍላጎትን እንጂ ምክንያትን አይሻም። ሰውን በምትመክርበት ጊዜ ለመርዳት እንጂ ለማስደሰት አትሞክር። ጥሩ ሰው መሆን ውጤቱና እርካታው ለባለቤቱ ነው። ደግ ሰው ዕድሜው ረዥም፣ ወዳጆቹ ብዙ ናቸው። ጸባያችን የልማዳችን ድምር ውጤት ነው። ከሐሳብ ተግባር፣ ከልማድ ጸባይ፣ ከጸባይ ዕጣ ፋንታ ይመነጫል። ምላሱን ያጣፈጠ ሰው ጓደኞቹ ብዙ ናቸው። በማስፈራራት ማግኘት የማትችለውን ነገር በመሳቅ ታገኘዋለህ። እሳት በእሳት እንደማይጠፋ ሁሉ ክፋትንም በክፋት አትቋቋመውም። ልጄ ሆይ፣ ተንኮል በተንኮል ይጠፋል የሚል ሰው ዋሽቷል። እውነተኛ ከሆነ እስቲ ሁለት እሳቶችን አቀጣጥሎ አንዱን በአንዱን ሲያጠፋው ተመልከት። ተንኮል የሚጠፋው በመልካም ሥራ ነው፣ እሳት በውሃ እንደሚጠፋ ሁሉ። ሁሉም ነገር ሲበዛ ይረክሳል። ጥሩ ባህሪ ብቻ በበዛ ቁጥር ይወደዳል። ብዙ ዕውቀት ሳይሆን ብዙ ስነ ምግባር ነው በጣም የሚያስፈልገን። ድህነት ማለት የስነ ምግባርና የተሰጥኦ ችግር እንጂ የገቢና የችሎታ ማጣት አይደለም። የጥሩ ሰው ሞት ለራሱ፣ የክፉ ሰው ሞት ለሕዝቡ እረፍት ነው። ትችትን መግባባትን ያጠፋል። አንተን ጨምሮ ማንም ሰው መተቸትን አይወድም። ድርጊትህ ሁሉ ሰዎችን ከመተቸት የጸዳ መሆን አለበት። ለብልግና ደፋር አትሁን። ሰዎች እንዳትመለስ አድርገው ይተፉሃል። ዝንጉ አትሁን።
መግባባት አትችልም። ቸልተኛ አትሁን፣ ቀጠሮና ተግባርህን ትረሳለህ። ኮስታራ አትሁን፣ በሩቅ ትሸሻለህ። ፈሪ አትሁን፣ ለመሪነት አትበቃም። ችኩል አትሁን፣ ማመዛዘን ይሳንሃል። ወሬ አታብዛ፣ ሚስጥርህን አብረህ ታወጣለህ። ለሁሉም አስተዋይ ሁን፣ ይበጅሃልና። ዒባዳህ የቱን ያህል ያነሰ ቢሆንም የሥነ ምግባርህን ነገር አደራ። ሁሌም ባህሪህን ለማሳመር ተጣጣር። በጥሩ ስነ ምግባር ብቻ የቅያማ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጉርብትና ትቀርባለህ። በመልካም ስነ ምግባር ብቻ የጀነት ላዕላዩን ክፍል ትወርሳለህ፣ ጀነቱል ፊርደውስ። ሷሊሖቹ ደጋጎቹ ሰዎች ወንጀል የሌለባቸው ፍጹምና ንጹህ ይመስሉሃልን? አይደለም። ተሰትረው አላህ ስለሰተራቸው፣ ጥፋታቸውን በማመናቸውና በመጸጸታቸው፣ ስለ ጥፋታቸው የአላህን ምህረት በመለመናቸው፣ ከጥፋት በኋላ መልካምን ነገር በማስከተላቸው እንጂ። እናም ኃጢአት ነውር ነው። ነውርህን እንደ ጀብድ አታውራ። በጥፋትህ ወደ አላህ ተመለስ። መጥፎ ከሰራህ ጥሩ ሥራ አስከትል። አላህ የሰጠህ ጸጋ አንድም እውነተኛው ጸጋ ወይም ደግሞ ጸጋ የሚመስል ቁጣው ሊሆን ይችላል። ልዩነቱን የምታውቀው በዚህ መልኩ ነው። በእርግጥም እውነተኛ ጸጋ ከሆነ ወደ አላህ ያቀርብሃል፣ ቁጣው ከሆነ ደግሞ ከአላህ ያርቅሃል ይላሉ ኢብኑል ቀይም። እናም አላህ ወደደኝ ጸጋውን አፈሰሰብኝ ብለህ አትዘናጋ። በጸጋው ውስጥ ሁኔታህን መርምር። ከአላህ ርቀትና ቅርበትህን ለካ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.